የአክቲቪስትና ጋዜጠኛ እስክንድር ነጋ በወቅታዊ ጉዳይ ሊሰጥ የነበረው ጋዜጣዊ መግለጫ በመንግስት በኩል ተከለከለ። መግለጫ በሚሰጥበት ራስ ሆቴል በርካታ ፖሊሶች በመገኘት ጋዜጠኞችን እንዳይገቡ ከልክለዋል። ኢየሩሳሌም ሀረጋዊን ተጨማሪ አላት።
እሱ ጋር ነው እየተወያየና ያለን። ሌላ አጀንዳ የለንም እኮ እኛ። ጋዜጣዊ መግለጫ ለመስጠት አይደለም።
አክቲቪስትና ጋዜጠኛ እስክንድር ነጋ ከመንግስት አካል ተላለፈ በተባለ ትዕዛዝ በአዲስ አበባ ራስ ሆቴል ሊሰጥ የነበረው መግለጫ ተሰረዘ። የክልከላው ምክንያት አስመልክቶ በቦታው ላይ በመገኘት መመሪያ ሲሰጡ የነበሩት አዛዥ ፖሊስ ክልከላው ከበላይ አካል የተሰጠ ትዕዛዝ ነው ብለዋል። ከዚህ ውጭ ለጋዜጠኞችም ሆነ ጋዜጣዊ መግለጫ ላዘጋጁት አካላት ምንም አይነት ምላሽ ለመስጠት ፍቃደኛ አልነበሩም። ጋዜጣዊ መግለጫ ለመዘገብ የተገኙት የመገናኛ ብዙኃን ባለሙያዎችም ፖሊስ በማስገደድ ከቦታው እንዲርቁ አድርገዋል። የመግለጫውም የትኩረት አቅጣጫ በአዲስ አበባ የባለቤትነት ጉዳይና በነዋሪዎች ዙሪያ እንደነበር ከአክቲቪስትና ጋዜጠኛ እስክንድር ነጋ ለማወቅ ችለናል። በቦታው የተገኙት የአዲስ አበባ ነዋሪዎችም ሆነ በርካታ የማህበራዊ ሚዲያ እድምተኞች እንደገለጹትም በአንድ ሀገር ከምንምና ከማንም በላይ ሀገሪቷን የበላይ ሆኖ ሊጠብቅና ሊያስተዳድር የሚችለው ዋነኛና አንደኛው ህገ መንግስቱ ነው። በመሆኑም በህገ መንግስቱ ውስጥ የተፈቀደው የመናገር፣ የመሰብሰብ እንዲሁም ሀሳብን የመግለጽ መብት መሸርሸሩን ማሳያ አድርገውታል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ በኋላ ላለፉት 27 ዓመታት የነበሩት ጭቆናና አፈና ቀርተው በተሻለ መልኩ የበርካታ ዜጎች የፖለቲካ ፓርቲዎች እንዲሁም ብያኔ አሰጣጥ ስርዓቱ መብትና ግዴታን ያማከለ መሆኑን አጽንኦት ሰጥተው ተናግረዋል። የዛሬው ክስተት ግን ነጻነትን የነፈገ ነው ብለዋል።